ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። እንኳን ለመስቀል በዓል በሰላም በጤና አደረሳችሁ እያልኩኝ ዛሬ የመጣሁበት ቪዲዮ በኢትዮጵያ ውስጥ መደገም ያለበት፣ መሆን ያለበት፣ በጣም የምንወዳቸው፣ በጣም የምናከብራቸው አርቲስቶቻችን ዳግማዊት ፀሐይና ሳምሶን ታደሰ ወይም ቤቢ ያደረጉት የ10 ዓመት ጋብቻ በጣም በእውነት የኢትዮጵያ ሕዝብ መማር ያለበት ነገር ይመስለኛል። መቀጠል ያለበት፣ መሆን ያለበት ነገር ይመስለኛል። ያኔ መሆን አለበት ስላችሁ በዚህ ዘመን ትዳር አይበረክትም፣ ታውቁታላችሁ። ከ3 ወር ወይም ደግሞ ከ3 ዓመት አሁን በተለይ በአርቲስቶች ዙሪያ ትዳር አይበረክትም። ለምን እንደሆነ አላውቅም። እኛ የአርቲስቶች አወቅን እንጂ ብዙ የምናውቃቸው ትዳራቸው ዝም ብሎ የፈረሰባቸው፣ ሳይግባቡ ገብቶ ሲግባቡ የሚፋቱ በጣም ብዙ ባለትዳሮች አሉ። ግን የዳግማዊትና የሳምሶን ታደሰ ሰርጋቸው መቀጠል አለበት፣ መደገፍ አለበት ብዬ አስባለሁ። አንዳንድ ሰዎች በእርግጥ እንዴት ከ10 ዓመት በኋላ ሰርግ ይሰርጋሉ፣ ሰርግ መሰረጉ ስለምን አስፈለገው ብሎ የሚናገሩ ሰዎችም አሉ። አንዳንድ ሰዎች ደግሞ wow በጣም ነው ደስ የሚለው፣ ሰርጋቸው ያማረ ይሁን፣ ትዳራቸው ይባረክ ብሎም የሚያልፍም ሰው አለ። በእርግጥ ሁለት አይነት ሰው ነው ያለው በዚች ዓለም ላይ ስንኖር ማለት ነው። አንዱ የሚደግፈን ነው፣ አንዱ ደግሞ የሚጥለን ነው ማለት ነው። እኛ ደግሞ ከየትኛው ጋር ነው መሄድ ያለብን? ከሚጥለን ጋር ወይስ ከሚደግፈን ጋር? ከሚደግፈን ጋር መሄድ አለብን ብዬ አስባለሁ። ይሄ ትዳር እንግዲህ 10 ዓመቱ ነበረ። ከ10 ዓመት በኋላ ሰርግ፣ እልል ያለ ሰርግ ነው የሰረጉት። በጣም ብዙ አርቲስቶች ነበሩ። የደመቀ ሰርግ ነበረ። ይሄ የ10 ዓመት ትዳር ሁላ አይመስልም ማለት ነው። ሰዎች በፍቅር ኖረው ራሳቸው አስበውበት 10 ዓመት ሲሞላን ሰርግ እንሰርጋለን ልጆቻችን ይዘን ብሎ አስበውበት መቆየቱ ራሱ በጣም ነው ደስ የሚለው። ሊበረታታ የሚገባ ትዳር ነው እና ሊበረታታ የሚገባ ደግሞ ሰርግም ነው። እና ከዛ ደግሞ ሲቀጥል ህፃናትና አረጋውያን ሰብስበው ያላቸውን ነገር share አድርገው ዛሬ ሰርጋችን ነው ብሎ እሷ አምባሳደር ሆና በተሾመችበት ድርጅት ውስጥ ነው ይህንን ነገር ያደረገችው ማለት ነው። እና ይሄ ራሱ በእውነት በጣም ደስ የሚል ነገር ነው። እና የኢትዮጵያ አርቲስቶች ብዙዎቹ መማር ያለባቸው ይመስለኛል። በጎ አድራጎት ላይ ግን እየተሳተፉ ነው። እውነት ለመናገር አንዳንዴ እኔ የማላደርገውን ነገር የሚያደርጉ ሰዎች በጣም አበረታታለሁኝ። በጣም ነው ደስ የሚለኝ። ለምን አንዳንድ ሰው እንዴ ለምን አደረገች በዚህ እድሜዋ ሰርግ እንዴት ምናምን አይደለም። ትላንትና ያደረጉት ሰርግ እንግዲህ ከበጎ አድራጎት፣ ከእናት አባቶች፣ ከዚህ በፊት የጥበብ ሰዎች፣ አገር ሲመሩ የነበሩ ሰዎች ናቸው በጎ አድራጎት ውስጥ ያሉት ማለት ነው። እና ከእነሱ ጋር ሰርጋችን ዛሬ ነው ብለው ሲያከብሩ፣ ከህፃናት ጋር እናት አባት የጣላቸው ህፃናቶች አሉ፣ እዛ ውስጥ ታማሚ ህፃናቶች አሉ። ከእነሱ ጋር ደስታን ማሳለፍ ማለት ትልቅ ነገር ነው። እና እግዚአብሔር አምላክ በእውነት ሁላችንም መልካም ልብ ይስጠን ማለት እፈልጋለሁኝ። በእውነት ያማረ ሰርግ ነበረ። በጣም ደስ የሚል ሰርግ ነበረ። እና ቤቢና ዳጊ ደግሞ በጣም ለኢትዮጵያ አርቲስቶች እንግዲህ ጥሩ ትምህርት ነው ያስተላለፉት ማለት ነው። ምክንያቱም አሁን እያየን ነው አይደል እንዴ? ብዙ አርቲስቶች ትዳራቸው ፈርሶባቸው እናያለን። ምንም የማይመስላትም ስላለች ይመስለኛል። እነሱ ግን ለትዳራቸው ዋጋ ከፍለው ተስማምተው እንግዲህ የውስጥ ባናቅም ግን ውጭ ላይ የምናየው የሁለቱም ፍቅር ግን በእውነት እኔ ያስቀናኛል። በጣም ብዙ ጊዜ social media ላይ አሉ፣ ልጆቻቸውን አቅፎ ቤተክርስቲያን ሲሄዱ ምን ሲሉ እናያቸዋለን። እና እኛ ደግሞ ከነሱ መማር ያለብን ነገር ያለ ይመስለኛል። አንዳንድ ሰዎች ለትዳር ምንም ዴንታ የሌላቸው ሰዎች አሉ። ቢኖር ባይኖር፣ ቢመጣ ባይመጣ፣ ቢሄድ ምናምን ብሎ ትዳር ጋር እንደዚህ አይነት ቀልድ የለም። እና የኢትዮጵያ አርቲስቶች ብቻ ሳንሆን እኛም በሕይወታችን ውስጥ ከነሱ መማር ያለብን ነገር ያለ ይመስለኛል። 10 ዓመት ጸንቶ ኖረው ልጆች አፍርተው ዛሬ ሰርጋችን ነው ሁሉም የሚያደርገው ነገር ነው። በአሁኑ ሰዓት ላይ አንዳንዶቻቸው ለመፋታት ነው የሚፈልጉት። መቼ እንፋታ፣ መቼ ብንለያይ ብሎ በሚያስቡበት ዘመን ላይ ግን እነሱ ዛሬ ሰርጋችን ነው ብለው እንግዲህ የመጀመሪያ ቁጥር አንድ እነሱ ናቸው። ከ10 ዓመት በኋላ 10 ዓመት ስላልደገስኩኝ ብሎ ሰርግ ደግሰው እልል ባለ ሰርግ ለዛውም ከአረጋውያን ጋር እንዴት ነው የሚያስደስተው? በእግዚአብሔር እንዴት ነው የሚያስደስተው? ከተቸገረ ሰው ጋር፣ ከተራበ ሰው ጋር፣ ከትልልቅ አባቶች ጋር ሰርግ ማክበር ዓለም ነው። በቃ በእውነት እኔ በጣም ነው ደስ ያለኝና ትዳራችሁ በእውነት በድጋሚ ይባርክላችሁ። መድኃኔዓለም ትዳራችሁን ይባርክ፣ ከሰው ዓይን ይጠብቅላችሁ፣ ከሴጣን ይጠብቅላችሁ ትዳራችሁን። እና ዳጊና ሳምሶን በጣም ደስ የምትሉ ጥንዶች ናችሁ። ሳምሶን እንደውም እያለቀሰ ነበረ እዛ ቦታ ላይ ማለት ነው። ያስለቀሰው ነገር እርግጠኛ ነኝ እኔ እንዳየሁት ከሆነ የአባቶች እዛ ጋር መሆን፣ የህፃናቶች እዛ ጋር መሆን፣ በጣም የሚያሳዝኑ ህፃናቶች አሉ። በዚህ አጋጣሚ አንዳንዶቻችን ባለን ወቅት ላይ ብቻ ሳይሆን ሳይኖረንም በጎ አድራጎት ድርጅቶች ጋር ሄዶ መጎብኘቱ አስፈላጊ ነው ብዬ አስባለሁኝ። ለነገ የሆነ ነገር እንኳን ዘር ነገር ብንዘራ ማለት ነው። እኔ በእውነት ምኞቴ ነው፣ ብቻ እግዚአብሔር አምላክ እንዲረዳኝ ምኞቴ ነው። በጣም ምስኪን አባቶች አሉ፣ በጣም ምስኪን እናቶች አሉ። በጎ አድራጎት ሲባል ሰው የሚመስለው ቀላል ነገር ይመስለዋል። እና አርቲስቶቻችንም ይቅርታ በዚሁ ቦታ ላይ አሁን ላይ በተለይ በጣም እየበረቱ ነው ያሉት። የኢትዮጵያ አርቲስቶች ሌላው ዓለም ካሉ አርቲስቶች በእውነት ይለያሉ፣ በጣም ይለያሉ። የሚለዩት ሌላው ዓለም ላይ አሁን እኔ ያለሁበት ዓለም ላይ በጣም ብዙ አርቲስቶች አሉ አይደል? የራሳቸውን ኑሮ ነው እንጂ ለህብረተሰቡ አሳስቧቸው እንደዚህ ሆነው የለም እንደዛ አይነት ነገር ማለት ነው። የእኛ አርቲስቶች ግን በጣም ለህፃናት ያስባሉ፣ ለአረጋውያን ያስባሉ፣ ለሀገር ያስባሉ እና የሚሰሩትና እንቅስቃሴያቸው ሳላደንቅ አላልፍም። የኢትዮጵያ አርቲስቶቻችን ክበሩልን፣ በጣም ደጎች ናችሁ። እግዚአብሔር አምላክ ይባርካችሁ፣ እግዚአብሔር ይጠብቅልን። በዚሁ አጋጣሚ አንዳንዴ ማመስገን አለብን። ጥሩ ናቸው የሚሰሩት ስራ በአብዛኛዎቹ በጎ አድራጎት ስር ናቸው ያሉትና አርቲስቶቻችን እግዚአብሔር ይባርካችሁ። እዚህ ሀገር ላይ ልብስ መልበስ፣ መኪና መግዛት አሉ። እዚህ ሀገር በጣም ሀብታም ሀብታም አርቲስቶች አሉ። ይሄ ቦት መኪና፣ ይሄ ምንድነው መርከብ ምናምን አላት እንደዚህ አላት እንጂ ለሀገር ምን አደረገች ግን ብላችሁ ስጠይቁ ምንም ነው። እና የኛ ሀገር አርቲስቶች ክብር ይገባቸዋል። እኔ ከትላንትና ወዲያ ፎቶ ለቃ ኢንስታግራም ላይ ሳይ ማለት ነው እኔ የመሰለኝ ቅብጠት ነገር ነበር የመሰለኝ እኔም ማለት ነው። በእውነት አንዳንዴ ሳንረዳ ዝም ብለን የምንፈርደው ፍርድ አለ አይደል? እኔ ሳይገባኝ ነበር ያኔ ማለት ነው የመሰለኝ። እንደውም የዛሬ 10 ዓመት እንደሰረጉ ነው እንጂ እንዳልሰረጉ አላቅም ነበረ። በእሷም በኩል ሀዘንም ገጥሟት ሰርጓን እንዳልሰረገችም አላቅም ነበረ። ከ10 ዓመት በኋላ ግን ሰርግ መሰረጉ አስፈላጊ ነው ወይ እንደውም በጎ አድራጎት ውስጥ እንደምታደርጉ አላወቅኩኝም ነበረ። ከዛ በኋላ ጽሁፉን እሷ የጻፈችው ጽሁፍ ነበረ እና ያንን ጽሁፍ ካነበብኩኝ በኋላ ነው የተረዳኋት እንጂ መጀመሪያ የ10 ዓመት ትዳራቸውን እንትን ሰርግ ሊያደርጉ ነው ሲባል እውነት ለመናገር ይህን ያክል ብዙም አላስደሰተኝም ነበረ። ግን ደግሞ ትላንትና በጣም ነው ደስ ያለኝ። በእውነት በጣም ነው ደስ ያለኝ። እንዴት አድርጌ ልንገራችሁ? በጣም መበረታታት ያለበት መቀጠል ያለበት አርቲስቶቻችን ሰርጋቸው እናያለን፣ ፍቺያቸው አናይም፣ ልጃቸው እናያለን፣ ትዳራቸው አናይም። በጣም ከባድ በሆነበት ዘመን ላይ ነው። በጣም ማለት ነው። በእውነት የምንወዳቸው አርቲስቶች ሀ ብሎ ተጋብቶ ለ ብሎ ተፋፍተዋል፣ የሉም አሁን። እሷም በግሏ ህይወቷን ትቀጥላለች፣ እሱም በግሉ ህይወቱን ይቀጥላል። እና ያ ከሚሆን ግን ትዳርን ከትልልቅ ሰዎች ብትማሩ፣ በተለይ ትዳራችሁ ከመፍረሱ በፊት አንድ ትዳር ላይ ጸንቶ ያለ ሰው ብታማክሩ፣ ትዳር እንዴት እንደሚመራ እነሱን ብታዩ የሆነ ከእነሱ ትንሽ የምትማሩት ነገር ይኖራል ብዬ አስባለሁ። አንዳንዶቹ በቃ ሲጋልቡ እናያቸዋለን፣ የሉም፣ ከዛ በኋላ ወፍ የለም፣ ተለያዩ ይባላል። እና ዓለም ላይ ባለው ነገር አርቲስቶች በጣም የተፋቱ ነው። በተለይ ትልልቅ አርቲስቶቻችን በእውነት እየተፋቱ ነው። ሌላው ዓለም ላይ ነው፣ ብዙ ዓለም ላይ ያለ ይሄ ነገር ግን ኢትዮጵያ ውስጥ ብቻ አይደለም። ይሄ አርቲስቶች ትዳር መፍረስ ማለት ነው። እዚህ ሀገር ላይ ብታዩ ስንት ልጆች ወልዳ ተለያይቷል እኮ ይባላል። ጋዜጣ ላይ ነው የሚወጣው እዚህ ሀገር በብዛት ማለት ነው። እንትና ከእንትና ጋር ተለያይታለች ይባላል። ከዛ በኋላ መጥታ ደግሞ አንድ TV show ላይ ትጠራና ደግሞ እውነቱን ትጠየቃለች ማለት ነው። እንደኛ ሀገር አይደለም በነገራችን ላይ። እዚህ ሀገር አርቲስቶች ሲለያዩ መጀመሪያ ጋዜጣ አለ። ጋዜጣ ላይ ከወጣ በኋላ ቲቪ ላይ ትቀርባለች። አንድ show ላይ ትቀርብና እውነት ነው ግን የሚወራው ነገር ብላ ትጠየቃለች ማለት ነው። ከዛ በኋላ ምላሿ አዎ ከሆነ አዎ ነው፣ አይ ሰዎች ያወሩት ወሬ ነው ከሆነ ደግሞ ወሬ ነው ብላ ትናገራለች ማለት ነው። እና እኛ አርቲስቶች ጋር ይሄ ነገር የለም። ተለያይታ ነበር፣ ማንም እንዲያውቅባት አትፈልግም። ግን ማወቃችን አይቀርም አንድ ቀን ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች ለትዳራችን ዋጋ እንክፈል እላለሁኝ። ለሀገር፣ ለትዳር፣ ለእናት እነዚህ ሶስት ነገሮች አስፈላጊ ናቸው እና ጠበቅ።
ብዙዎች የጠቅላይ ሚኒስትር ዶክተር አብይ ልጅ ነሽ ብሎ ዩቱብ ላይ ድረውኛል፣ መች እንደሚያዋልዱኝ አላቅም ብላ ትላንትና በሰይፉ ሾው ላይ መታ ስትናገር እንደሰማኋት እች ልጅ የጠቅላይ ሚኒስትራችን ዶክተር አብይ ልጅ አይደለችም። በእርግጥ ግን ከጠቅላይ ሚኒስትር ዶክተር አብይ ከቀዳማዊት እመቤት ዝናሽ ጋር በጣም ይመሳሰላሉ። የሆነ የፊታቸው አወራረድ፣ ደም ግባታቸው እውነት ይመሳሰላል እና ሰው ያም ይመስለኛል አመሳስለው አግብታለች ብሎ ልጅቷ እንዳላገባች ተናግራለች። አንድ ሁለት ደግሞ የጠቅላይ ሚኒስትር ዶክተር አብይ ልጅም እንዳልሆነች መታ ተናግራለች። የምትኖረው አሜሪካ ነው። ያኔም ሲባልም የነበረው አሜሪካ አገር ነው ያገባችው፣ አሜሪካዊ ነው ያገባችው ብዙ ነገር ሲባል ነበረ። በእርግጥ ሚዲያ ላይ የሚወራ ነገር ሁሉ እውነት አይደለም። አንዳንድ ልጆች እውነትን ውሸት አድርጎ የሚያወሩ ሰዎች አሉ። ውሸትን ደግሞ እውነት አድርጎ የሚናገሩ ሰዎች አሉ። አደንቃቸዋለሁ። በየስራቸው እኔን የሚያሳምኑበትን መንገድ በእውነት አደንቅላቸዋለሁ። የማልደግፋቸው ዩቱበሮች አሉ፣ የምደግፋቸው ዩቱበሮች አሉ። ትልቁና ዋነኛው ነገር ሰርቶ እኔን ማሳመናቸው ብቻ ነው ደስ የሚለኝ እና ያኔ እኔ ራሱ comment የሰጠሁበት ቤት አለ። Wow ስታምር፣ እግዚአብሔር አምላክ እንኳንም ለዚህ ቀን አደረሰሽ። እኔ ምርቃቷን ነበር ያየሁት እንጂ ሰርጓን አይቻለሁኝ። ሰርጓንም ግን ይህን ያክል ውስጥ ያላመነበትም ነበረ። የሆነ ሰዓት ላይ ናት እንዲያልኩኝ፣ የሆነ ሰዓት ላይ አይደለችም ማለትም ጀመርኩኝ እና እኔም መስሎኝ ነበረ። በእርግጥ የሰው ልጅ ይመሳሰላል። ያው ከቀዳማዊት እመቤት ዝናሽ ጋርም ስለምትመሳሰል ወይም ደግሞ ሰው በቃ ዩቱብ ላይ ሚዲያ ላይ ያለ ሰው እኮ በነገራችን ላይ እንደዚህ እንደዚህ ነገሮችን አድርጎ ካልሰራ ማንም ሰው ሄዶ like ም subscriber ም ማንም ነገር አያደርግለትም እና ያለው አማራጭ ምንድን ነው? ያለውን ነገር እንደ ወቅታዊ ነገርነቱን መጠቀሙ ነው እና እኔ አልጠላም። አንዳንድ በጣም አንበሳ በጣም ጎበዝ ልጆች አሉ፣ አስመስሎ የሚሰሩ የሚችሉበት ልጆች፣ ሰውን በማይጎዳ መልኩ ሰውን በማያስቀይም መልኩ የሚሰሩ ልጆች አሉ። እቺ ልጅ እንግዲህ አላገባችም፣ ግን የትዳር በሯ እንዳይዘጋባት ነው እንጂ ሌላው ነገር ቀላል ነው እና አግብታለች፣ ተሞሽራለች፣ ተመርቃለች ተብሎ መሰራቱ ምንም ይሄ ክፋት ያለው አይመስለኝም። እንደውም ወልዳለች ብሎ የሚሰሩ ልጆች በክፋት ሳይሆን በመልካም አስተሳሰብ ነው ብዬ አስባለሁኝ እና ልጅቷ ግን እንዳላገባች እንደውም ከልጅቷ እኔ በጣም ያደነቅኩላት ነገር ምንድን ነው፣ እድሜዋን በትክክል ተናግራለች። አሁን እኮ እድሜዋን በትክክል የሚናገር ሰው የለም። በተለይ እኛ የኢትዮጵያ ሴቶች እድሜያችን በትክክል አናወራም እና እች ልጅ ግን እድሜዋን መጥታ ስትናገር በጣም አድንቄያታለሁኝ። እንደውም በጣም ሕፃን ነበረ የምትመስለኝ። እዚህ ጋር ግን እሷ እንደተናገረችው 31 ዓመቴ ነው ብላለች እና አትመስልም። በእውነት አንዳንድ ሰዎች እድሜያቸው ሳይደርስ ትልቅ የሚመስሉ ሰዎች አሉ። አንዳንድ ሰዎች ደግሞ ትልቅ ናት ያልኩኝ ሳይሆን ያኔ ኑሮ ይመስለኛል እንጂ አንድ ሰው ሕፃንም ሆኖ የሆነ የተጎሳቆለ ሰው ሊኖር ይችላል እና እኔ እንደውም የገመትኳት 20ዎቹ ቤት 20 ምናምን ቤት ነበረ እንጂ 30 ምናምን አልነበረም። እና ሆነም ቀረ ግን ልጅቷ የጠቅላይ ሚኒስትር ዶክተር አብይ ልጅ አይደለችም። በእርግጥ የአባቷ ስምና የጠቅላያችን ስም ስለሚቀራረብ ሰውም ተመቻችቶለት አገባች ብሎ ሲያወራ ነበረ። ልጅቷን እውነቱን ተናግራለች። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ የሰማችሁት እውነት ነው። እንደውም ይበልጥ ሰይፉ ሾው ላይ ገብታችሁ መስማት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።